ከማሌት ጋር ልፋታ አስቤያለሁ።
ምን ጋሼ? ለምን?
የጠዋቷን ፀሐይ ደፍኖ እንደያዘው ሌሊት።
ኧረ እባክህ ስታደንቅ ግን በጣም ጎበዝ ነህ። ምሳሌ ስጠጣች?
አይ አልጠጣችም።
ለምሳሌ ስጫት።
ለምን?
ስጫት አልኩሽ፣ ለምን አትበይም?
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ የቻናል ቤተሰቦች በመላው ዓለም ያላችሁ ሰላምና ፍቅር ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ፣ አበረታቱኝ። አስተማሪውና ተወዳጁ የምሳሌ ድራማ በአዲስ ክፍል ይዘንላችሁ መጥተናል። አዳዲስና አስተማሪ ያልናቸውን ሀሳቦች ልናጋራ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ እንግዲህ የመሀሌት ተንኮል ሊገለጽባት ነው። በእርግጥ እሷ አድርገዋለች። እሱም ቢሆን ብሩኬ ነቅቶባታል። ለምሳሌ ብላ እንዲሁም ለቅድስት ያዘጋጀችውን የተመረዘው ውሃ በቅድስት ክፍል ውስጥ ታስቀምጥና ሌላውን ውሃ ከቤት ውስጥ ትደፋፋለች። ታዲያ ብሩኬ ይህን ምግብ ይበላና ያን ውሃ ቅድስት ስትሰጠው ጠጥቶታል። በእርግጥ መድኃኒቱ በእሱ ላይ ከባድ ችግር ባያመጣ እንኳን አእምሮውን የሚያስትና ክፉ ነገር የሚያሳስብ እንደሚሆንና ያን ከወሰደ በኋላም ራሱ እንዲያጠፋ የሚያደርግ ነውና ለቅድስት ተብሎ ነበር መጀመሪያ ብታቅደውም ብሩኬ ቀድሞ ወስዶታል። ግን ደግሞ ብሩኬ የከፋ ችግር አልገጠመውም። ሰውነቱ ደካክሞ ተኝቷል። መታ ስቀሰቅሰው ግን የተፈጠረው ሌላ ነው። ምን አድርገሻል ብላ ስትጠይቃት መሀሌት ቅድስትን ቅድስት ምግብ ከበላ በኋላ እንደዚህ ሆነ ትላታለች። ውሃ አስጠጥቷል ብላ ስትጠይቅ እንደጠጣና ውሃውን ደግሞ ከእሷ ክፍል ውስጥ ትንሽ ውሃ አግኝታ እንደሰጠችው ስነግራት ታዲያ እንዴት ሊሆን ቻለ በማለት ይህን ካሰበች በኋላ ምሳሌ ስጠጣቸው ብላ ትጠይቃታለች። ቅድስትም ምሳሌ ውሃው እንዳልጠጣች ስነግራት የተረፈውን ስጫት ስትል ብሩኬ ግን ይህን ሁሉ ታሪክ ይሰማ ነበር። ይነቃል። ምንድን ነው የምትሰጣት በማለት ሲነሳ ደንግጣለች ማህሌት። በእርግጥ ቅድስት ለምን ብላም ጠይቃት ነበር። ለምን ሰጣታለሁ አልጠይቀች በሚል ስለሆነ ነገርኩሽ አይደል ብላ ስጮህባት ብሩኬ ተነስቷል ከመኝታው። ማህሌት ደንግጣለች። ተነሳህ እንዴ ስትል እኔን ከሰጠሽ በኋላ እሷንም ልትመርዣት ነው ወይ በማለት ከነገሩ የባነነ ይመስላል። ብሩኬ በጣም ተናዶባታል። ማህሌት ላይ ጮኸባት። ልጄን ልትመርዣት ነው ወይ በማለት ነው እንግዲህ። ኧረ የምትለው ነገር ስህተት ነው፣ እንደሷ አላልኩም፣ ካመመ ሆስፒታል ሂድ አሞሃል እኮ ትለዋለች። አላመመኝም ብሎ እሷን በክፉ ዓይን ከተናገራት በኋላ በጣም ተናዶባት ወጥቷል። ዛሬ ላይ ብሩኬ ቅድስትን እያወራት ነው። ማህሌትን ልፈታት ነው ብሏታል። ደውለምን ስትልም በፍጹም ልጄን አልተቀበለቻትም፣ አንድ ልጄ ለእኔ ህይወት ናት ምሳሌ ሲልም ነግሯታል። አንድ ነገር ቃል ግቢልኝ ከማህሌት እባክሽ ተከላከይልኝ፣ ነገሮቹን በእርግጥ አሁን አላረጋቸውም በሂደት ነው እያላት ነው። ምክንያቱም ሀሳብ ግን እኔ ከቻልኩ እካፈልሃለሁና ምንድነው ሀሳብ ብላ ልታደምጠው ፈቃደኛ እንደሆነች ቅድስት ነግራው ስለነበር ዘመድ ጓደኛ የለኝም ሲልም አንቺ ተረጅኝ ይላታል። እሷም ቢሆን ሙሉ ቤተሰብ እንደሌላት ማንም የለኝም ትለዋለች። ታዲያ ሙሉ ሀሳቡን ከነገራት በኋላ እሷም የለሱ ይገባል ብላ ያሰበችውን መፍታት እንደሌለበት ብትፈታት እንኳን አሁን ላይ ሀብት ንብረት ግን ትከሳለች ስትልም ምሳሌ አሁን ብዙ ነገሮችን ያስፈልጓታል ለሕክምና። ምክንያቱም መጀመሪያም የተመረዘ ነገር እንደበላሽ ዶክተሩ ነግሮኛል። አሁንም ድጋሚ ልትመርዛት እያሰበች ነው፣ ጠብቂልኝ ብሏታል። ባልወልዳትም ልጄ ናት እጠብቃታለሁ ብላ ቃል ገብታለታለች ቅድስት ማለት ነው። ብሩኬ ምሳሌን ከትምህርት ቤት ሲያመጣት አንድ ነገር ልንገርህ፣ አንተ እኮ የኔ ጀግና አባት ስትልም ለተማሪዎቹ አባቴ ቆንጆ ነው ብዬ እነግራቸዋለሁ፣ እነሱም ቆንጆ አባት አለሽ አሉኝ። ጀግና ነው አባቴ ኮራበታለሁ ብዬ አልኳቸው። ደግሞ አንድ ነገር ልንገርህ ቅድስት እናት ልሁን ሻለች ስትል ነግረዋለች። ግን ደግሞ ለአባዬ አትንገሪ ብላኛለች ትላለች። ታዲያ ቢሆንም ምንድን ነው አትናገሪ ከተባልሽ ለምን ትነግሪኛለሽ? ነገር ግን ደግሞ እንደሱ አይባልም፣ ሰው ያወራሽን ሁሉ አታውሪኝ፣ ግን እናቴ ብለሽ የምትጠሪያት ማህሌትን ብቻ ነው ይላታል። ለጊዜው ሲልም ነግሯታል። ማህሌትማ አትጥሪኝ እናቴ ብለሽ ብላኛለች ስትል እሷን ታያት እያላት በመንገድ ላይ እንግዲህ የአባትና ልጅ እያወሩ ተመልክተናቸዋል። ሞገሴ ሌላ ተንኮሉን ጀምሮታል። የተንኮል አሁን ላይ ሞገሴ ሁለቱንም እህቶች የሚያጫውተው ተንኮለኛ እንዲሁም ባለሀብት ነኝ ብሎ በገንዘቡ የሚኩራራው ሊዱን እንግዲህ የእሷን እህትም አግኝቷት ነበረ ኤፍራታን። ታዲያ ከቀጠራት ሆቴል አብረን እንደር ይላታል። እሷ ግን ይሄ ሊሆን አይችልም፣ ቀድመህ እኮ አልነገርከኝም እንደዚህ እንደምናደርግ ስትልም ታዲያ እዚህ የመጣሽው ለምንድን ነው ብሎ ከትከት ብሎ ይስቅባታል። እሷን ለማማለል እየሞከረ ነው። በግዳጅ እንኳን ሳትፈልግ የማትፈልገውን ነገር እንድትፈጽም እያስገደዳትና እየጠየቃትም ተመልክተን ነበር። እሷም ፍቃደኛ ባትሆንም ከሱ መራቅን አትፈልግምና ትወደዋለች። ይህ የተባለም በአንድ ቦታ ላይ ተመልክተናቸዋል ማለት ነው። ሹፈቱም የሞገሴ ከባድ ነውና ታዲያ እህትና እህት ተገናኝተው በአንድ walk እያደረጉ ስለ አንዳንድ ጉዳዮች እያወሩ ስለተመረዘው ነገርም አንስተው እንግዲህ ይህን ስትነግራት ነበረ። ታዲያ እንዴት ምንም ሳይሰራ ቀረ አይደል እኔ ያስደረግኩና የሰጠውሽ ትላታለች። ይህን ተንኮል የሰሩት ከኤፍራታ ጋር ከእህቷ ጋር ሆኖ ነው። አንቺ የምትሰጪኝ ሁሉ ስህተት ነው። እስኪ ለሰውየው ልደውል ትልና ትደውልለታለች። እንግዲህ መድኃኒት ቀማሚው ለተባለው መድኃኒት የሚቀመው ሰውዬ ግን ስልክ ዘግቶባታል። በተቃራኒው ሁለተኛ እንዳትደውይ ካለበለዛ ሰው ገዳይ ነሽ ብዬ አስቻለሁ በፖሊስ። ስለዚህ ይህ መድኃኒት እንዴት ነው በዚህ ብር ተከፍሎ ሰው የሚገለው ብሎ ትንሽ ገንዘብ እንደከፈለች ይነግራታል። በጣም ተናዳባት መጀመሪያ ከአንቺ ላይ ነበር መሞከር የነበረብኝ በማለት ተናግራት ትሄዳለች ማለት ነው። እህቷ ማህሌት ኤፍራታ ማለት ነው። ታዲያ ዛሬ ላይ ሞገሴም ቢሆን እንግዲህ ሁለተኛ እያወራ ነበር። እንግዲህ ከማህሌት ጋር እንደሚገናኙ ተሳስበውበታል። ገንዘብ መጨመር ያለባት ከሞገስ ጋር አግኝታው ማውራት እንዳለባት ስታስብ ለሞገስ መደወልን ስትፈልግ ነይ ምስር ገዝተሽ ነይ በማለት ከቤት እንድትወጣ ስልኩን ስታወራ እንዳታዳምጣት ታደርግና ቅድስትን ደግሞም እትዬ የሚለው ክብር ቀረ አሁንማ በማለት ትሰድባታለች። ሰራተኛ የነሽ እኮ ስትልም ይቅርታ እንኳን ብትላት አመናጭቃ ትልካታለች። ምስር አለ ብትልም ሂጅ ተባልሽ በማለት ብር ትወረውርላታለች። ወጥታ ትሄዳለች። በኋላ ግን ሞገስ ጋር ስልክ ያወሩት እንግዲህ ሞገስና ብሩኬ በአንድ ሆቴል ተገናኝተው ነበር። እየጠጡም ስለ አንዳንድ ተጫወተው ነበር። ጓደኛ እውነት መስሎት የውልቡን ነበር የሚያወራው ብሩኬ። በተለይ በልጁ ጉዳይ በገንዘብ ማጣቱ ለልጁ ሕክምና ብዙ ነገር ወጪ እንደሚጠይቅ ሞገስ ግን በሱ ላይ የተጫወተበት ነው። ነገር ግን ቢሆንም ሀሳቡን የሚጋራ መስሎ ጀግና ወንድ ነህ፣ ደግሞ ጀግንነትህ ሁሉን ነገር ፈጽመህ ስጨርስ ነው፣ ይህን ችግር ስታልፈው ነው፣ አይዞህ እያለ የሚያበረታ መስሎ በሹፈት እያወራው ነው። ስልክ ስደውልለት ማህሌት ከሱ ሩቆ ስልኩን አውርዷታል። ገንዘብ እንደፈለገች ስትጠይቀው ገንዘብ ብቻ ነው እንዴ ከኔ የምትፈልግ ይላታል። ታዲያ ግንኙነታችን እኔ ሲቸግረኝ ለዚህ ለዚህ ካልሆነስ በማለት እንግዲህ ትነግረዋለች። ምክንያቱም ኤፍራታን ደግማ ደጋግማ ከሞገስ ራቂ አብሬው አድሬያለሁ በማለትም አስፈራርታታለች። አብረሽው አደርሽ እንዴ ስትል አላደርንም ብላታለች። እኮ ከኔ ጋ ነው አሁን ላይ ብሩኬ ፊቱን አዙሮብኛል፣ ካስወጣኝ እሱ ቤት ነው የምገባው ስትልም እሱ እንደ መጠለያ እየተጠቀመችባት ነው። ግን ይህን ስትል ኤፍራታ በመሀሌት በጣም ተናዳባት ነበረ። ታዲያ ይሄ እየተባለ ባለበት ነበር እንግዲህ ከእሷ ጋር ስልክ አውርቶ ሲጨርስ ጉዳይ አለብኝ እቃም የምቀበለው አለኝ እቃ ትቀበልልኛለህ ወይ ይለዋል። ብሩኬ በመልካምነቱ እሺ እቃህን እቀበልልሃለሁ እኔ አንተ ሌላ ጉዳይ ካለብህ ሲለው፣ እሱ ግን ወደ እሱ ሚስት ነውና የሚሄደው። እንግዲህ ልብ በእርግጥ አሁን ላይ አይወዳትም። ያቺ የምወዳት ማህሌት አይደለችም፣ ከልቤ በልቤ ከፈተዋት ቆይታለች፣ በአደባባይ ባልፈታትም ብሎ ለቅድስት ለሰራተኛው ደጋግሞ ነግሯታል። ቅድስትን ደግሞ በዛ ቤት ውስጥ ለልጁ ትልቅ አክብሮት እንክብካቤ እንዳላትና ለእኛ ብለሽ እንደተቀመጥሽ አውቃለሁ ብሎም ነግሯት እንደነበር የማንረሳው ነው። በሚገርም ሁኔታ እሱን እቃ እንዲቀበለው ከሸኘ በኋላ እያፌዘ የሳቅ ፌዙን እየሳቀበት ወደ ማህሌት ቤት ይሄዳል። ማህሌት ግን ቀድማ እንግዲህ ቅድስትን ምሳሌን ይዘሽ ወደ ቤተ ክርስቲያን ሂጂ፣ ዛሬ ምንድነው የሚያስደስትሽ ነገር ብላ ወደ ቤተ ክርስቲያን መሄድ አለባችሁ ብላም እንግዲህ ስትልካትም ለእሷ በጣም ገርሟት ደስ ብሏትም ስለነበር ይህን ነገር እንዳሰበች ባታቅም ቤተ ክርስቲያን እንደዋል። ማንም ጸጥ ባለበት ሞገሴ ይገባል። እንግዲህ እሷን እያደናነቀ የዝሙት ቃላቸውን እየተነጋገሩ ብዙ ነገር እየተባባሉ ያሞጋግሳታል። እንደሚያፈቅራትም እንደምታምረውም ውበቷ አረስንቱ ብዙ እየተወራ እሷም ናፍቀኸኝ በማለት እሱ ላይ ብዙ ነገሮችን ፍቅር ፍቅር ሲያጫውታቸው ተመልክተናቸዋል። ታዲያ ፈጥነን ወደ መኝታ ክፍል እንሄድ የሚለው ሞገስ እንረጋጋ ትላለች። በመሀል ለዛው ለቀማሚው ሰውዬም ደውላ ተጨማሪ ብር እንደሚያስፈልጋት እንግዲህ ተነግሯታል። ወጥታለች። ማታ ስመጣ ጠብቃችሁ እያለች ከሱም ርቃ ሂዳ ስታወራ አድምጠናታል። በሁለተኛ ኤፍራታ ስትደውል ከሱ ፊት ስልኩን ታነሳለች። ኤፍራታ ስልክ እያወራች የት ነሽ ስትልም እባክሽ ዝም ብለሽ ስልኩን ዘጊው ሲል ሞገሴን ድምፅ ትሰማለች። ከሞገስ ጋር ነሽ ወይ ብላ ስጠይቃት ምን ማለት ነው ብላ ደንግጣለች። ማህሌት ስልኩን ዘጋችባት። አልወዳትም አላለኝም ወይ ይህ የተረገመ ስትል ባለችበት በአንድ ጎዳና ቁጭ ብላ ስትናደድና ቦርሳዋን ስትወረውር ተመልክተናታል። እንግዲህ የማህሌት እህትም አይተናታል ማለት ነው ኤፍራታን። ታዲያ ሞገስ አሁን ላይ ሽርን ጉድ ብሎ እሷን ካደናነቃት በኋላ እሷም እንደናፈቃትና ከሱ ጋር ታዲያ ቪዲዮ የለም አታጠፋም ስትል ያው ድብቅ ቪዲዮ ከሱ ጋር ስላለ ይህ አሁን በዚህ ሰዓት የሚወራ አይደለም፣ ደግሞ ሁሉን ነገር ከሆነ አጠፋልሻለሁ፣ ቃል እገባልሻለሁ እያላት ነበር። በመጨረሻ ግን ሞገስ እና ማህሌት ተያይዘው ወደ መኝታ ክፍል እንግዲህ ጉዟቸውን አድርገዋል። ያው የተላከውን እቃ ይዞ ሲመለስ በባዶ በጎዳና ላይ በሩጫ በፍጥነት ሲራመድ አይተነዋል። እንግዲህ የብሩኬን ማለት ነው። ወደ ቤት ሲመለስ እነሱም ወደ ክፍል ገብተዋል። ብሩኬ ወደ ቤት መጥቶ ይደርስባቸው ይሆን? የሚፈጠረው ነገር በጣም አስደማሚ ነው የሚሆን። ቀጣይ ክፍል ያላችሁን ሀሳብ አስተያየት በ comment ግለጹ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ምሳሌ ክፍል ቀጣዩን ክፍል ይዘንላችሁ እንመጣለን። አጓጊ ነውና አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ።